በሮበርት ግሪን የተጻፈውና Mastery በሚል ርዕስ በ6 ምዕራፎች እና በ249 ገጾች የተዘጋጀው መጽሐፍ እንዴት በማንኛውም ሙያ ወይም የህይወት ዘርፍ ላይ ከጀማሪ ተነስተን የታላቅነት ማማ ላይ መድረስ እንችላለን የሚለውን ጥያቄ ግልጽና ተግባራዊ በሚሆን መልኩ የሚመልስልን። በዛሬው ዝግጅት ላይ ይህ የሮበርት ግሪን መጽሐፍ ለዕለት ተዕለት ኑሯችን በሚጠቅም መልኩ አድርገን ለማየት እንሞክራለን። ልክ ይህን የመጽሐፍ ዳሰሳ ስንጨርስ እንዴት ከጀማሪ ተነስተን የታላቅነት ማማ ወይም mastery ላይ መድረስ እንደምንችል በበቂ ሁኔታ እንደምትገነዘቡ በማመን ነው። መልካም ቆይታ።
Robert Greene is one of the best-selling authors in history.
An internationally renowned expert on power strategies.
Been referenced in songs by Jay-Z, Kanye West, and Drake.
Written six international bestsellers that have become legendary.
በመጽሐፉ መግቢያ ላይ እንዲህ የሚል አባባል ይገኛል። ሁሉም ሰው ዕጣ ፈንታው በእጁ ነው። አናጺ እንደሚጠቀመው ጥሬ ዕቃ ዕጣ ፈንታም እንዲሁ በፈለግነው ቅርጽ ልንሰራው እንደምንችለው ጥሬ ዕቃ ነው። ነገር ግን ስንወለድ እንደ ማንኛውም ጎበዝ አናጺ ሁሉ ከመስራት አቅም ጋር እንጂ ችሎታው ጋር አንወለድም። ይህ ችሎታ ጠንካራ በሆነ የመማር ሂደትና ያለመታከት በሚደረግ ጥረት የሚገኝ ነው። ምዕራፍ 1፣ የህይወት ጥሪን ማግኘት። ሮበርት ግሪን ይህን ምዕራፍ እንዲህ በማለት ይጀምራል። እያንዳንዱ ሰው በውስጡ ወደ ህይወት ጥሪው ወይም life task የሚመራውን ኃይል ይዟል። ይህ የህይወት ጥሪ በዘመኑ እንዲያሳካው የተባለለት የህይወት ዕጣ ፈንታው ነው። በልጅነት ጊዜ ይህ ኃይል ጠንካራ ነው። ልጆችን እንደምናያቸው አንዳንድ ነገሮችን በፍላጎት ያደርጋሉ፣ አንዳንድ ነገሮችን ደግሞ ያለ ምክንያት ይጠላሉ። እያደጉ ሲመጡ ግን በቤተሰብና በማህበረሰብ ጫና ምክንያት ይህን ውስጣዊ ጥሪ በመተው በሌሎች በተወሰነላቸው የህይወት ዘርፍ ለመጓዝ ይገደዳሉ። ስለዚህ ወደ እውነተኛ የታላቅነት ማማ ወይም mastery መድረስ ከተፈለገ የመጀመሪያው እርምጃ ወደ ውስጥ መመልከት ነው። የህይወትን ጥሪ ወይም life's task ለማግኘት የሚረዱ አምስት መንገዶችን ሮበርት ግሪን በዚህ መልኩ ያስቀምጣል። የመጀመሪያው ወደ መነሻ መመለስ፣ የአልበርት አንስታይን መንገድ። ብዙ ጊዜ የታላቅነት ማማ ላይ የደረሱ ሰዎች የህይወት ጥሪያቸውን በልጅነት ዝንባሌያቸው ውስጥ ያገኙታል። አልበርት አንስታይንም ለዚህ ጥሩ ምሳሌ ነው። አልበርት አንስታይን በልጅነት በአባቱ ኮምፓስ ሲሰጠው የኮምፓስ መርፌ እንዴት ትክክለኛውን አቅጣጫ ማሳየት እንደቻለ ጥያቄ ይጭርበታል። ይህንንም ጥያቄ ለመመለስ በርካታ ጥረትን ያደርጋል። በህይወት ዘመኑ ይህንን ጥያቄ ለመመለስ ያላሰለሰ ጥረት በማድረጉ ትክክለኛው የህይወት አቅጣጫ የሆነውን የፊዚክስን ዘርፍ ሊቀላቀል ችሏል። በልጅነቱ የተፈጠረውን ጥያቄ ለመመለስ ጥረቱን መቀጠሉ የህይወቱን ጥሪ እንዲያገኝ አድርጎታል። እናም በልጅነት ጥያቄ ይፈጥርብን የነበረውና መልሳቸውንም ለማግኘት የማይደክመንን በኋላም በአካባቢ ግፊት የተውናቸውን የልጅነት የውስጥ ዝንባሌዎችን ወደኋላ መለስ ብሎ መፈለግ የህይወት ጥሪያችንን ማግኛ አንዱ መንገድ ነው። ሁለተኛው መንገድ find the perfect niche፣ የዳርዊን መንገድ። አንዳንድ ጊዜ የህይወት ጥሪያችንን በልጅነታችን ላናውቀው እንችላለን። ነገር ግን ካደግንና ወደ ስራ ዓለም ከገባን በኋላ ለመስራት የምንፈልገውና የማንፈልጋቸው ነገሮች እየተለዩ ይመጣሉ። በአንድ ሙያ ላይ የታላቅነት ማማ ላይ ለመድረስ ግን ለመስራት በመረጥነው ዘርፍ ውስጥ ያለና የእኛን ጠንካራ ጎን በአግባቡ ልንጠቀምበት የምንችልበትን niche ወይም ንዑስ የስራ ዘርፍ መፈለግ ይጠበቅብናል። አለበለዚያ ብዙዎች በተሰማሩበት የስራ ዘርፍ ላይ ተሰማርተን ታላቅነት ላይ መድረስ እጅግ አስቸጋሪ ይሆናል። ሶስተኛው መንገድ የስህተትን መንገድ ማስወገድ፣ የአመፀኝነት መንገድ። አንዳንድ ጊዜ ሰዎች ውጫዊ ባህሪዎቻችንን ወይም ውስን እውቀታችንን በማየት ወደ አንድ የህይወት ዘርፍ እንድንገባ ሊገፋፉን ይችላሉ። ነገር ግን እኛ መስራት የምንፈልገውና የህይወት ጥሪያችን ብለን የምናስበው ነገር ከዚህ የተለየ ሊሆን ይችላል። በዚህ ጊዜ ማህበራዊ ጫና ባለመፍራት ወደ ውስጥ ዝንባሌያችንን መጓዝ እጅግ ወሳኝ ነው። ያለበለዚያ በሚመጣብን ጫና ምክንያት ወደ ተሳሳተ የህይወት መንገድ ልንገባ እንችላለን። መንገድ 4፣ ያለፈውን ነገር መተው፣ የመላመድ መንገድ። አንዳንድ ጊዜ በተለያዩ የህይወት አጋጣሚዎች የህይወት ጥሪያችን ብለን ባላሰብነው መንገድ ውስጥ ገብተን ብዙ ርቀት ልንሄድ እንችላለን።
በዚህ መንገድ ሳለን ግን የህይወት ጥሪያችን የምንለውን ነገር ልናገኝ እንችላለን። ይህ በሚሆንበት ጊዜ የመጣንበት ርቀት አስፈርቶን በዚያው የድሮ የህይወት መንገድ ለመቀጠል እናስብ ይሆናል። ነገር ግን ይህ ቀሪውን የህይወት ጊዜ ከማባከን ያለፈ ትርጉም አይኖረውም። በህይወት በየትኛውም እድሜያችን ላይ የህይወታችን ጥሪ ነው ብለን ያመንበትን ነገር ስናገኝ ያለፈውን መንገድ በመተው ወደፊት ለሚመጣው ህይወት መላመድ እንዳለብን መገንዘብ እጅግ አስፈላጊ። መንገድ 5፣ ወደ ትክክለኛው መንገድ መመለስ። አንዳንድ ጊዜ በመጀመሪያዎቹ አመታቶች ላይ የህይወታችን ጥሪ በሆነና በጣም በምንደሰትበት የህይወት መንገድ ውስጥ ልንኖር እንችላለን። ነገር ግን በጊዜ ሂደትና በተለያዩ የህይወት አጋጣሚዎች ከዚያ መንገድ ስተን ወደ ተለያየ የህይወት ምዕራፍ ልንገባ እንችላለን። ነገር ግን በተሳሳተ መንገድ ላይ መጓዛችንን ከተገነዘብንበት ጊዜ ጀምሮ ወደ ትክክለኛው መንገድ ለመመለስ መሞከር ይጠበቅብናል። ምዕራፍ 2፣ የጀማሪነት ደረጃ፣ apprenticeship phase። በዚህ ጉዞ ደረጃ ላይ ስንሆን ነገሮችን በተረጋጋ ሁኔታ የመመልከት ችሎታ ሊኖረን ይገባል። የታላቅነት ማማ ላይ ለመድረስ የሚያስፈልጉንን እውቀትና ችሎታ ለማላቅ ጥልቅ የሆነ የአስተውሎት ተግባር የሚጠበቅበት ደረጃ ነው። ይህ የጀማሪነት ደረጃ የህይወትን ጥሪ ካገኘን በኋላ ወደ ተግባር የምንሸጋገርበት የመጀመሪያው ጊዜ ነው። ይህን የጀማሪነት ጊዜ በተለያዩ የህይወት አጋጣሚዎች ልናልፈው የምንችለው ነው። ለምሳሌ አዲስ skill ስንማር፣ አዲስ ስራ ስንጀምር፣ በአጠቃላይ ከለመድነው ነገር ወጥተን አዲስ ነገር ለመማር ስንሞክር የምናልፍበት ደረጃ ነው። ታዲያ እንዴት ይህን የጀማሪነት ደረጃ በበቂ ሁኔታ ማለፍ የምንችለው የሚለውን ጥያቄ ስንጠይቅ ሮበርት ሶስት መንገዶችን ያሳየናል። እነዚህም ሶስት መንገዶች የመጀመሪያው deep observation ወይም በትኩረት መመልከት፣ ሁለተኛው skill acquisition ወይም ክህሎትን መማር፣ ሶስተኛው experimentation ወይም ሙከራ ናቸው። እነዚህን ሶስት ደረጃዎች በበቂ ሁኔታ በማለፍ የመጀመሪያውን ደረጃ ወይም apprenticeship phase ን በበቂ ሁኔታ ማጠናቀቅ ይቻላል። ምዕራፍ 3፣ አርአያን መከተል፣ Absorb the master's power። በዚህኛው የመጽሐፍ ክፍል ላይ አንድን ክህሎት ጥልቅ በሆነ ሁኔታ ለመማር አርአያ የሚሆን ሰው ማግኘት ምን ያህል አስፈላጊ መሆኑን እንረዳለን። ይህ አርአያ የሚሆን ሰው ታዲያ ያለውን ክህሎት ለማጋራት ፈቃደኛ የሆነና በጉዟችን ላይ ትችት ይሁን ድጋፍ ለመስጠት የተዘጋጀ መሆን አለበት። ከእነዚህ አርአያዎቻችን ለመማር ታዲያ ትህትና ይጠበቅብናል። ታዲያ ከእነዚህ አርአያዎቻችን ጋር ስንገናኝ እነሱ የደረሱበት ደረጃ ለመድረስ ሳይሆን ከእነሱም ለማለፍ ግባችን አድርገን መንቀሳቀስ ይጠበቅብናል። ከአርአያዎቻችን ጋር ያለን ግንኙነት ጠንካራ እንዲሆን የሚረዱ ሶስት መንገዶችን ሮበርት በዚህ መልኩ ያስቀምጣል። የመጀመሪያው ትክክለኛውን አርአያ መምረጥ፣ ሁለተኛው በግልጽነት ለመነጋገር መዘጋጀት፣ ሶስተኛው የሚሰጡትን ሀሳብ በእኛ አውድ ለመቀየር መሞከር ናቸው። ምዕራፍ 4፣ ማህበራዊ ንቃተ ህሊና፣ social intelligence። በዚህኛው ምዕራፍ ላይ ደግሞ ስለ ማህበራዊ መስተጋብር በጥልቀት እናያለን። አንድን ሙያ በጥልቀት ለመማር በምናደርገው ጉዞ ላይ አንዱና ችላ መባል የሌለበት ጉዳይ ከሌሎች ሰዎች ጋር የምናደርገው ማህበራዊ ግንኙነት ነው። ምክንያቱም ምንም ያህል ጠንካራ ሰራተኞች ብንሆን እውነተኛ ስኬት ላይ ለመድረስ በአካባቢያችን ካሉ ሰዎች ጋር ያለን ግንኙነት ከተቻለ ጠንካራ፣ ካልሆነ ደግሞ በመከባበር ላይ የተመሰረተ መሆን አለበት። ይህን አይነት ግንኙነት ለመመስረት የሚረዱ አራት ነጥቦችን መጽሐፉ ላይ በእንዲህ መልኩ ተቀምጠዋል። የመጀመሪያው የተግባር ሰው መሆን፣ speak through your work። ሁለተኛው ትክክለኛውን ስብዕና መገንባት፣ craft the appropriate persona። ሶስተኛው ራስን በሌሎች መነጽር ለመመልከት መሞከር፣ see yourself as others see you። አራተኛው አስቸጋሪ ሰዎችን በጸጋ መቀበል፣ suffer fools gladly።
ምዕራፍ 5፣ የ creative active phase። በአምስተኛው ምዕራፍ ላይ ስንደርስ ስለ creative active phase ወይም ሙያዊ ነጻነት የምናገኝበትን ጊዜ እናያለን። እዚህ ላይ ስንደርስ ከጀማሪነት ደረጃ ወጥተን የምንፈልገውን ሙያ ወይም ክህሎት ፈጠራን በማከል የምንሰራበት ደረጃ ላይ እንደርሳለን። በዚህኛው ደረጃ ላይ ስንደርስ ስለ ሙያ ህጎች ሳይሆን ስለምንሰራው ስራ ጥራት፣ ከዚህ በፊት የተደረገውን ሳይሆን የራሳችንን ፈጠራ በመጨመር የምንሰራበት ጊዜ ነው። ይህኛውን phase በአግባቡ ለመወጣት ሶስት step ኦች እንዳለ ሮበርት ያስረዳናል። የመጀመሪያው step፣ step 1, the creative task፣ ስለ ፈጠራ ያለንን አመለካከት መቀየር። ሁለተኛው ደረጃ step 2, creative strategies፣ የምንሰራበትን በአግባቡ ማቀድ። Step 3, creative breakthrough፣ ወደ ስራ መግባት። ምዕራፍ 6፣ Mastery፣ የታላቅነት ማማ። ይህ የመጽሐፉ የመጨረሻ ክፍል ላይ የሚገኝና እንዴት የሙያችን ማማ ላይ በመድረስ ስማቸው በታሪክ መዛግብት ከሚጻፉ ሰዎች ጎን መሰለፍ እንደምንችል የሚያሳየን ነው። እስካሁን ባሳለፍናቸው phase ኦች ውስጥ የህይወት ጥሪያችንን በማወቅ አንድን ሙያ ወይም ክህሎት መርጠን፣ የጀማሪነት ደረጃን በአግባቡ አልፈን፣ የ creative active phase ደረጃን በበቂ ሁኔታ ተሻግረን አሁን በሙያው ላይ ራሳችን የምንለውን አሻራ የምንጥልበት ጊዜ ላይ ደርሰናል። ታዲያ እንዴት ይህን ደረጃ በአግባቡ ማለፍና ይህንን ጉዞ ማጠናቀቅ እንደምንችል ሮበርት ሲያስረዳ ሰባት መንገዶች እንዳሉ ይነግረናል። የመጀመሪያው ወደ ተፈጥሮ መመልከት፣ ሁለተኛው ጥንካሬያችን ላይ ማተኮር፣ ሶስተኛው በልምምድ ራሳችንን መለወጥ፣ አራተኛው ዝርዝር ነገሮችን በአግባቡ መረዳት፣ አምስተኛው አተያይን ማስፋት፣ ስድስተኛው በሌሎች ጫማ ውስጥ ሆኖ ነገሮችን ለማየት መሞከር፣ ሰባተኛው ሁሉንም እውቀት አሰናስሎ መጠቀም መቻል። በዛሬው የመጽሐፍ ዳሰሳችን የሮበርት ግሪን መጽሐፍ የሆነውን Mastery ን ለማየት ሞክረናል። ጠቅለል ያለ ቢሆንም ስለ መጽሐፉ አጠቃላይ መረጃ እንዳገኛችሁ እናምናለን። የሚቀጥለው ሳምንት እስከምንገናኝ መልካም ጊዜ።